ስለ ወንጀል ክርክር ወይም ደግሞ የወንጀል case ሰዎች ያሏቸው የተሳሳቱ አስተሳሰቦችን በዛሬው ቪዲዮ አነሳላችኋለሁ። ከነዚህም ውስጥ የወንጀል ተጎጂ ክሱን ከተወ መዝገብ ይዘጋል ወይ? የአይን ምስክርና ማስረጃ፣ የጊዜ ቀጠሮ መዝገብ መዘጋትና ውጤቱ፣ የወንጀል ክርክር ምን ያህል ጊዜ ይወስዳል? እንዲሁም ደግሞ ወንጀል ያልፈጸመ ሰው ወይም ወንጀሉን ሳልፈጽም ነው የተከሰስኩት ብሎ የሚያምን ሰውና የህግ ባለሙያ ወይም ጠበቃ የሚሉትን ነጥቦች ዳስስላችኋለሁ። ከዚህ ጋር በተያያዘም ብዙ ሰዎች በስራ አጋጣሚ እንዳየሁት በእነዚህ ሀሳቦች ላይ ያሏቸውን የተሳሳተ ወይም የተሳሳቱ አስተሳሰቦችን አነሳላችኋለሁ ማለት ነው ግልጽ በሆነ መልኩ። በቅድሚያ ግን ሰላም፣ እንደምን ከረማችሁ፣ እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። አንደኛ ማነሳው ምንድን ነው? የወንጀል ተጎጂ ክሱን ከተወው መዝገቡ እስከ መጨረሻው ይዘጋል የሚለው አመለካከት ነው። ይህ ስህተት ነው። ምክንያቱም ምን መሰላችሁ፣ በወንጀል ጉዳይ ከሳሽ የሚሆነው አቃቤ ሕግ ነው። አቃቤ ሕግ ደግሞ አንድ የመንግስት አስፈጻሚ አካል ነው፣ ሕግን የሚያስፈጽም ማለት ነው። ስለዚህ የወንጀል ተበዳይ ወይም ደግሞ ተጎጂው ክሱን በእርቅም ሆነ በሌላ ምክንያት ለመተው ቢፈልግ ከሳሽ አቃቤ ሕግ በመሆኑ ክሱ ሊቀር አይችልም ማለት ነው። ይህ ማለት ታዲያ ልዩ ሁኔታ ወይም ደግሞ exception አይኖረውም ማለት አይደለም። ለምሳሌ በአንዳንድ ቀላል ወንጀሎች ተጽዕኗቸው በግለሰቦች ላይ እንጂ የሕዝብን ጥቅም አይነኩም ተብለው የሚወሰዱ ወንጀሎች ላይ ከሳሽ የግል ተበዳዩ ነው። ክሱን አልፈልገውም ካለ መዝገቡ ለተከሳሽ ሊዘጋ ይችላል ማለት ነው። ከነዚህ ወንጀሎች ውስጥም እንደ እጅ እልፊት፣ ስድብ፣ ዛቻ፣ በቤተሰብ መካከል የሚፈጸም ስርቆትና የመሳሰሉት ሊሆኑ ይችላሉ። ምናልባት እዚህ ጋር ይህንን ያነሳሁት ብዙ ሰዎች ከተበዳይ ጋር ታርቀናል ወይም ደግሞ ተስማምተናል፣ ስለዚህ አቃቤ ሕግ ክሱን ለምን አይዘጋልንም ሲሉ ስለምታዘብ ነው። ወንጀል እንግዲህ የሕዝብን ጥቅም ይነካል ወይም ደግሞ የ public interest የሚባለውን ይጎዳል ስለሚባል ነው። ከሳሽም ያው መንግስት ነው የሚሆነው ማለት ነው። እንግዲህ ከዚህ ውጭ ሌላ ደግሞ ሁለተኛው ሀሳብ ምንድን ነው? የተሳሳተ አመለካከት ብዬ እየወሰድኩትኝ ይሄ እንደውም ይሄ በየሳምንቱ ሊያጋጥመኝ የሚችል ነው ብዬ አስባለሁ። ምንድን ነው? የአይን ምስክር ወይም ደግሞ ቀጥተኛ ምስክር የምንለው ከሌለ ማስረጃ የለብኝም ብሎ የማሰብ ሁኔታ ነው። አንዳንድ ተጠርጣሪዎች እንደዚህ ሲናገሩ ስለምሰማ ነው። ማስረጃ ማለት እዚህ ጋር ግልጽ ማድረግ የምፈልገው ምን ማለት ነው? የአይን ምስክር እንግዲህ ማስረጃ ማለት የተለያየ አይነት ሊሆን ይችላል። ይህንን ማወቅ አለባችሁ። የአይን ምስክር አለ፣ አካባቢያዊ ማስረጃ ወይም circumstantial evidence የሚባል አለ፣ የሰነድ ማስረጃ፣ የፎቶግራፍ እና የቪዲዮ ማስረጃ፣ exhibit እና ሌሎች አይነት ማስረጃዎች ሊኖሩ ይችላሉ። ሌሎቹን ከስማቸው ትረዳላችሁ። ነገር ግን አካባቢያዊ ማስረጃ ማለት ስለ ጉዳዩ በተዘዋዋሪ መንገድ የሚያስረዳ ማለት ነው። ለምሳሌ ወንጀሉ እንደው እንደ ምሳሌ እናንሳና በመኪና አደጋ የአካል ጉዳት ማድረስ ቢሆን በቀጥታ ተጎጂው ሲገጭ ያዩ ሰዎች ብቻ ሳይሆኑ በቦታው ላይ ሲደርሱ፣ ለምሳሌ አንድ ነጭ መኪና ታርጋው የሆነ ቁጥር የሆነ መኪና በፍጥነት ከቦታው ላይ ነድቶ ሲሸሽ ሊሆን ማለት ያዩ ሰዎች ሊኖሩ ይችላሉ። ስለዚህ ይሄንን ያዩትም ሰዎች ምስክሮች ናቸው። ምክንያቱም ከሌሎች ማስረጃዎች ጋር ተቀጣጥሎ የእነሱ አስረጂነት ተቀጣጥሎ ሲታይ ወይም በአንድ ላይ ሲታይ ምስክርነታቸው ተጎጂውን ያ ነጭ መኪና ስለ መግጨቱ ይቅርታ ሊያስረዱ ይችላሉ። አካባቢያዊ ማስረጃዎች ለብቻቸው ተነጥለው አይታዩም። ነገር ግን ከሌሎች ቀጥተኛም ሆነ አካባቢያዊ ማስረጃዎች ጋር ሲታዩ ስለ ሁነቱ ወይም ተፈጽሟል ስለተባለው ወንጀል መፈጸም ሊያስረዱልን የሚችሉ ናቸው ማለት ነው። ስለዚህ የአይን ምስክር የለም ማለት ማስረጃ የለም ማለት አይደለም ማለት ነው። ይህንን ከግንዛቤ እንድትይዙ ነው። ወደ ሶስተኛ ስንሄድ ደግሞ የጊዜ ቀጠሮ፣ ይሄም ብዙ ያጋጥማል።
የጊዜ ቀጠሮ መዝገብ መዘጋት ሙሉ case ወይም case ኡ እንደተዘጋ ወይም ደግሞ እልባት እንዳገኘ መቁጠር ነው። ከዚህ ቀደምም በዚህ ጉዳይ በቪዲዮ ላይ ጠቀስ አድርጌላችሁ ነበረ፣ የጊዜ ቀጠሮ በሚለው ቪዲዮ ላይ ማለት ነው። ጊዜ ቀጠሮ ማለት እንግዲህ ፖሊስ የምርመራ ስራውን ለማጠናቀቅ ሲባል ተጠርጣሪው በዋስ ቢወጣ ማስረጃ ያጠፋብኛል በሚል በእስር ላይ እንዲቆይ ፍርድ ቤቱን የሚያስፈቅድበት ሁኔታን የሚያሳይ ነው። አንድ ሰው በጊዜ ቀጠሮ በዋስ ቢወጣ መደበኛ ክስ ወደፊትም ሊመሰረትበት ይችላል። ስለዚህ የጊዜ ቀጠሮ እንግዲህ ይሄንን ይመስላል ማለት ነው። ጉዳዩ እስከ መጨረሻው እንደተጠናቀቀ የሚያሳይ አይደለም በጊዜ ቀጠሮ በዋስትና መውጣት። ይሄንን ጉዳይ በተመለከተ ከዚህ ቀደም በጊዜ ቀጠሮ ጉዳይ ላይ የሰራሁትን ቪዲዮ መለስ ብላችሁ እንድታዩት እጋብዛችኋለሁ። ያኔም ስላነሳሁት ብዙ detail መግባት አልፈለግኩም። አራተኛ የተሳሳተ አመለካከት ብዬ የወሰድኩት ደግሞ ምንድነው? የወንጀል ክርክር በሳምንታት በሚቆጠር ሁኔታ በአጭር ጊዜ ሊወሰን ይችላል የሚለው ነው። በእርግጥ እንደ ወንጀል አይነቱ ይለያያል። ለምሳሌ እንደ ደረቅ ቼክ፣ ያለደረሰኝ ግብይት የመሳሰሉት ወንጀሎች በተፋጠነ ስነ ስርዓት ስለሚታዩ በቶሎ ሊያልቁ ይችላሉ። በአንድ ቀንም የሚወሰን ጉዳይ አለ። ነገር ግን እኔ ማንሳት የፈለግኩት የወንጀል ሕግ ስነ ስርዓቱ የሚከተላቸውን እያንዳንዱ step ስትከተሉ በወራት ወይም ደግሞ በዛ ባሉ ወራት ሁሉ ክርክሩ ሊዘልቅ ይችላል ማለት ነው። ክርክሩ እንግዲህ ክስ ይሰማል፣ ዋስትና፣ ክርክርና ውሳኔ ይኖራል። መቃወሚያ ሲባል የአቃቤ ሕግ ምስክር፣ የተከሳሽ ምስክር፣ የመከላከያ ምስክር ማለት ነው። በተለያዩ በየመሀሉ ደግሞ አቤቱታዎችና ሰነዶች ላይ የሚሰጡ አስተያየቶች ይኖራሉ። እንደገና እነዚህ የተሰጡ አስተያየቶች ላይ ደግሞ ውሳኔ ለመወሰን ፍርድ ቤቱ ቀጠሮ የሚይዝ ነው የሚሆነው። እንዲሁም ጥፋተኛ የሚባል ከሆነ ተከሳሹ የቅጣት አስተያየትና ለቀረበው ቅጣት አስተያየት ደግሞ ደጋፊ የሚሆኑ ማስረጃዎች እንዲሁ እንዲቀርቡ የራሱ የሆነ ጊዜ ይወስዳል ማለት ነው። ይህ እንግዲህ በስራ አጋጣሚ ካየሁት እንጂ በጥናት ላይ የተመሰረተ አይደለም። ለእንደዚህ አይነት ወንጀል ይሄን ያህል ጊዜ ይወስዳል በሚል እየቀረበ ያለ አይደለም። ነገር ግን እንግዲህ ሁኔታው እንደ ሁኔታው ወይም እንደ መዝገቡ አይነት፣ እንደ ወንጀሉ ውስብስብነት የሚወስደው ጊዜ የሚለያይ ቢሆንም በአብዛኛው ግን እናንተ ማለት አብዛኛው ሰው እንደሚጠብቀው ወይም ደግሞ አንዳንድ ሰዎች እንደሚጠብቁት በ2 ሳምንት እና 3 ሳምንት የሚያልቅ ጉዳይ አይሆንም ማለት ነው። ሌላው ደግሞ በአምስተኛነት የማነሳላችሁ ወንጀሉን ካልፈጸምኩኝ የህግ ባለሙያ ወይም ደግሞ ጠበቃ አያስፈልገኝም የሚል አስተሳሰብ ነው። ይህ እንግዲህ ስህተት ነው። አንድ ሰው በህግ የተጠበቁለትን መብቶቹን እንዲጠቀም እንዲሁም ደግሞ በአግባቡ እንዲከራከር እና እንዲከላከል ያስፈልጋል። ያው ፍርድ ቤት ክርክሩን መዝኖ እንጂ የሚወስነው የተከሳሹን ንጽህና በምንም ሊያውቅ አይችልም። በተለይ ደግሞ እዚህ ጋር ብዙ ጊዜ ከምታዘበው ማነሳላችሁ በተለይ ይግባኝ ላይ ከስር በመደበኛ ክርክር ላይ በባለሙያ ሳይታገዙ ክርክር ካደረጉ በኋላ ለይግባኝ ጠበቃ የምትቀጥሩ ሰዎችን በተመለከተ ነው። እኔ እንደምመክረው እንደውም በመጀመሪያ በመደበኛ ክስ በአግባቡ በመከራከር ከዛ ይግባኙን ያለ ባለሙያ ይግባኝ ማለት የተሻለ ነው ብዬ አስባለሁ። ምክንያቱም ከስር ብዙ የተበላሸ ብዙ ነገር ይኖራል ማለት ነው። ይግባኙም ውጤታማ እንዳይሆን ነው የሚያደርገው። እኔ እንግዲህ እንደዚያን ነገሮችን ብዙ ጊዜ ስለሚገጥሙኝ ነው። ስለዚህ ከስር ወይም ደግሞ በመደበኛ ክርክር ላይ ጠበቃ ወይም ደግሞ የህግ ባለሙያ እያገዘ ክርክሩ ቢደረግ የተሻለ ነው ብዬ አስባለሁ። ምክንያቱም ከመጀመሪያ ደረጃ መቃወሚያ ማቅረብ ጀምሮ በአግባቡ ክርክር ሲቀርብ ከነበረ ይግባኝ ላይም የተበላሹ ነገሮችን ለማስተካከል ለማቃናት የተሻለ ይሆናል። ነገር ግን አንዳንዴ በወቅቱ መቅረብ ያለበት ነገር ሳይቀርብ ይግባኝ ላይ ባናት አዳዲስ እንግዲህ ክርክሮችን የክርክር ነጥቦችን አንስቶ ክርክርን ማቅረብ ውጤታማ እንዳይሆን ያደርገዋል ይግባኙን ማለት ነው።
ስለዚህ አንድ ሰው እኔ ንጹህ ነኝ፣ ራሴን አውቃለሁ፣ ምንም ማለት ወንጀሉን አልፈጸምኩም፣ ስለዚህ ባለሙያም ባይኖር ፍርድ ቤቱ ነፃ ሊያወጣኝ ይችላል የሚለው አስተሳሰብ የተሳሳተ ነው። ምክንያቱም በዛ ድርጊት ውስጥ አንድ ሰው ስላለመኖሩ እንግዲህ ለፍርድ ቤቱ በአግባቡ ማቅረብ ሲችል ነው ያንን የፈለገውን ውጤት ማግኘት የሚችለው ማለት ነው። ስለዚህ ይግባኝ ላይ ወይም ሰበር ላይ በባለሙያ መታገዝ፣ ነገር ግን ከስር መደበኛ ላይ መደበኛ ክርክር ላይ የህግ እውቀት ሳይኖር ተከሳሽ በራሱ መከራከር የሚጎዳ ነው ማለት ነው። እነዚህ አስተሳሰቦች እንግዲህ በየዕለቱ የምንታዘባቸው ናቸው። እስኪ እናንተ የወንጀል ክርክርን አስመልክቶ ያላችሁን አንድ አስተሳሰብ ወይም ደግሞ ግምት እንደው ይሆን አይሆን የምትሉትን በ comment section ላይ ጻፉልኝ። ከዚያም የተሳሳተ ነው፣ ትክክል ነው የምላችሁ ይሆናል። ቪዲዮ ከጠቀማችሁ like አድርጉ። ከቀናት በኋላ ሌላ ቪዲዮ እንዲደርሳችሁ subscribe የሚለውን ንኩና የደውል ምልክቷን ተጫኑ። በቅርቡ እመለሳለሁ። መልካም ጊዜ።